Hello everybody, this is Bright English, the best place you can learn English at any time, at anywhere. It's me, your teacher Henok. ዛሬም እንደተለመደው አሪፍ ትምህርት ይዤላችኋለሁ። Reflexive pronouns የሚባሉትን ነው ዛሬ የምንመለከተው። ማለትም ራሴ፣ ራስህ፣ ራስሽ ምናምን እያልን በእንግሊዝኛ እንዴት ማውራት እንደምንችል የምናይበት class ኣችን ነው። በደንብ በማስታወሻ እየጻፍኩ የማስረዳበት class ነው። Don't forget to subscribe and share the channel. Let's dive into it. Reflexive pronouns የምንላቸው ምንድናቸው? ራሳችን ለማለት ወይ ደግሞ subject እና object ኡ አንድ አይነት በሚሆንበት ጊዜ የምንጠቀማቸው ናቸው። So መጀመሪያ list out እናድርጋቸው። እነዚህ reflexive pronouns የሚባሉ ናቸው። Reflexive pronouns እነዚህ ናቸው። So እያንዳንዱ በ pronoun በፊት እንደምናያቸው my፣ your፣ him፣ her፣ it፣ our፣ your፣ them የምንለው እንዳለ ሆኖ አሁን ግን reflexive ሲሆኑ self የሚትሉት ነገሮች ይጨመሯቸዋል። እነዚህ ጋር self ሲሆኑበት ምክንያት plural ስለሆኑ ወይ ደግሞ ከአንድ ከነጠላ ቁጥር በላይ ስለሆኑ selves ብለን እንጠራቸዋለን ማለት ነው። So እነዚህ reflexive pronouns የምንላቸው plural እና singular ሲሆኑ check ማድረግ አለብን። Especially you በሚለው ላይ yourself አለ፣ yourself አለ፣ yourself አለ። ሁለቱን በደንብ መለየት ይኖርብናል ማለት ነው። ጥቅማቸው ካልን ወይ ደግሞ የምንጠቀምበት ቦታ መቼ መሰላችሁ? When subject and object are the same person. እሺ፣ so ምን ማለት ነው? Subject ኡም object ኡም ምን አይነት ሲሆን፣ አንድ አይነት ሰው ሲሆን ነው reflexive pronouns ን የምንጠቀማቸው ማለት ነው። ሁለቱም አንድ አይነት ሰው። እሺ፣ ግር እንዳይላችሁ ሌላ ምሳሌ ልስጣችሁ። ለምሳሌ እንደዚህ ብል I like apples ብል፣ I like apples ብል በዚህ አረፍተ ነገር I ምንድን ናት? Subject አይደለ? Subject, good። Apple ደግሞ ምኔ ነው? Object ነው ማለት ነው። So like ምኔ ነው? Verb ነው። So አሁን የተለያየ ነው። እኔና apple እንለያያለን ማለት ነው። እሺ፣ when we come to reflexive pronoun በምንጠቀምበት ጊዜ ደግሞ ለምሳሌ I like myself, I like myself፣ ራሴን እወዳለሁ እያልኩ ነው ማለት ነው። ስለዚህ ማን ነው ይሄኛው? Subject ኣችን ነው። ይሄኛው object ነው። ግን ሁለቱም ማን ነው? እኔው ራሴ ነኝ ማለት ነው። እኔው ሄኖክ ራሴን ራሴ እወዳለሁ እያልኩ ነው ማለት ነው። አንድ ሌላ ምሳሌዎችን እንጨምር። ለምሳሌ I cut myself, I cut myself አልኩ ማለት ነው። So ማን ቆራጩ ማን ነው? እኔ ነኝ የቆረጥኩት አይደለ? እሺ፣ so subject ኤ I ነው ማለት ነው። ወይ ደግሞ እኔ ሄኖክ ነኝ ማለት ነው። ከዛ ምንድን ነው ያደረግኩት? ቆረጥኩ። Verb ኤ ነው ማለት ነው ይሄኛው። ማንን የቆረጥኩት? ራሴን ነው የቆረጥኩት ማለት ነው። ስለዚህ ቆራጩም ተቆራጩም ራሳችሁ ወይ ደግሞ ያው ሰውዬ አንድ አይነት ሰውዬ በሚሆንበት ጊዜ ምን እንጠቀማለን? Reflexive pronouns ብለን እንገልጻለን ማለት ነው። ለምሳሌ ደግሞ አንድ ሌላ ምሳሌ ልንገራችሁ። ለምሳሌ he can't shave himself ካልኩኝ ምን ማለት ነው? ራሱን ምን shave ማድረግ አይችልም፣ shave ማድረግ አይችልም ያልኩ ነው። ማንን? ራሱ ማ እሱ። ስለዚህ ተመሳሳይ ይሆናል ማለት ነው። አንድ የሌላ አንድ ምሳሌ የመጨረሻ they blamed themselves for the action። እሺ፣ ምን ማለት ነው? ለአደጋው፣ ለተግባሩ ማንን for the action ለተግባሩ ምን አሉ? ራሳቸውን ምን አደረጉ? Blame አደረጉ። ራሳቸውን blame አደረጉ። Okay, action አልኩ፣ ግን accident ብንለው ይሄንን ወደ accident ብንቀይረው they blame themselves for the accident ካልኩኝ ለአደጋው ማን ነው የወቀሱት? ራሳቸውን። እነሱ ማንን ወቀሱ? ራሳቸውን ወቀሱ እያልን መግለጽ እንችላለን ማለት ነው። Understand? እሺ፣ good። ሌላ ደግሞ የምንጠቀምባቸው ምን ለማድረግ እንጠቀምባቸዋለን?
Emphasize ለማድረግ፣ emphasize የሆነ ነገር ትኩረት ለመስጠት ስንፈልግ they used as እሺ፣ so የሆነ ነገር ላይ ትኩረት ለመስጠት ወይ ደግሞ pronoun ኑን በደንብ ትኩረት ለመስጠት ስንፈልግ የምትጠቀሙበት ነው። Example፣ በ example ትንሽ ቀለል ይለናል። Example ትኩረት ለመስጠት ስንል ለምሳሌ the king himself gave her the medal። ሜዳሊያውን ማን የሰጣት? ራሱ ንጉሱ ነው ሜዳሊያውን የሰጣት ራሱ ንጉሱ። አያችሁት አይደለ? አሁን himself የሚለው ምንድን ነው focus እያደረገ ያለው? ንጉሱ የሚለውን ምንድነው ጎላ ሆኖ እንዲታይ፣ በደንብ ትኩረት እንዲሰጠው ስትፈልጉ ራሱ ንጉሱ እኮ ነው የመጣው፣ ራሱ ሄኖክ እኮ ነው እንደዚህ ያደረገው፣ ራሱ ፕሬዚዳንት እኮ ነው እንደዚህ የተናገረው፣ ራሱ ፖሊሱ እኮ ነው እንደዚህ ያጠፋው። So subject ኡ ላይ emphasize ለመስጠት ወይ ደግሞ ትኩረት ለመስጠት ስንፈልግ እንደዚህ አይነት እንትኖችንም መጠቀም እንችላለን ማለት ነው። Emphasize እንሰጣለን። በደንብ አድርገን ጫን ለማድረግ ስንፈልግ መናገር እንችላለን ማለት ነው። ለምሳሌ አንድ ሌላ example፣ she or she ሳይሆን ሄኖክ himself opened the door. The door ምን ማለት ነው? ሄኖክ himself opened the door። ሄኖክ ራሱ በሩን ከፈተው እያልክ ነው ማለት ነው። So አሁን ትኩረታችን ማን በሩን እንደከፈተው ለማሳወቅ ስንፈልግ፣ የከፋቹን ትኩረት ለመስጠት ስንፈልግ ምን እንጠቀማለን? Reflexive pronoun ኦችን መጠቀም እንችላለን ማለት ነው። ወይም ደግሞ አንዳንዴ አቀማመጣቸውን ልናቀያይረው እንችላለን። ለምሳሌ እንደዚህ ማለት እንችላለን። ሄኖክ opened the door himself ካልኩኝ ራሱ ሄኖክ በሩን ከፈተው እያልኩ ነው ማለት ነው። ስለዚህ አሁንም ግን ትኩረት ለመስጠት እየሞከርኩ ያለሁት ምን ነው? ሄኖክን በሩን እንደከፈተው ለመናገር ወይም ደግሞ ትኩረት እንዲሰጥልኝ የፈለግኩት ሄኖክ የሚለው ጋር መሆኑን ያሳየናል ማለት ነው። ግን አንድ point ልጻፍላችሁ እስኪ፣ ይችን point በደንብ አንብቡልኝ። እሺ፣ so በ example እንድናየው ብዬ ነው። ምንድነው የሚለው? When it emphasizes another noun, it's placed immediately after it. So ሌላን ስም ግን ለመግለጽ ስትፈልጉ ከአጠገቡ ነው፣ ከዛ ወዲያው ነው የምታስቀምጡት። እንደዚህ አታራርቁትም ማለት ነው። አሁን እዚህ ጋር ሄኖክ ነው፣ እዚህ ጋር himself፣ ግን ሌላ noun ኡን አይደለም ለመግለጽ የፈለግነው። አሁኑኑ ሄኖክ ላይ ነው focus ማድረግ የፈለግነው ማለት ነው። ለምሳሌ እንደዚህ ብል I saw Tom himself፣ ራሱን ቶም አይቼዋለሁ እያልኩ ነው ማለት ነው። So ይሄኛው himself የሚለው የሚገልጽልን ወይ ደግሞ emphasize የሚያደርግልን የትኛውን ነው? ቶምን ነው ማለት ነው እንጂ I ን አይደለም ማለት ነው። ቶምን ነው እንጂ I ን አይደለም ማለት ነው። ለምሳሌ ሌላ example፣ I spoke to the president himself። ራሱ ፕሬዚዳንቱን አውርቼዋለሁ እያላችሁ ነው። ማንን? ራሱን ፕሬዚዳንቱን። ስለዚህ focus እየተደረገበት ያለው ማን ነው? ፕሬዚዳንቱን እንዳወራችሁት በደንብ ለመግለጽ ስትፈልጉ፣ ራሱን ፕሬዚዳንቱን አወራሁት ለማለት ስትፈልጉ I spoke to the president himself እንላለን ማለት ነው። Understand? እሺ፣ እስኪ አሁን ደግሞ አንድ ትንሽ ግራ የሚያጋቡ difference ኦችን እንመልከት። Note the difference ብለን እንመልከት። እሺ፣ note the difference between the following።
First one, I did it myself. I did it myself. ሁለተኛው ደግሞ I did it by myself። እሺ፣ so ሲታዩ ተመሳሳይነት አላቸው፣ ግን only difference እዚህ ጋር by አለ፣ እዚህ ጋር ግን by የለም። ግን ይቺ by መኖሩ አለመኖሩ ትርጉሙ ላይ ለውጥ ታመጣለች። እሺ፣ so I did it by myself ማለት ምን ማለት መሰላችሁ? It was done by me, it was done by me and it was done by me and not, sorry, and not by someone else. በሌላ ሰው አይደለም፣ በእኔ ነው የተሰራው ለማለት ፈልጎ I did it myself፣ እኔ ራሴ ሰርቼዋለሁ እያላችሁ፣ እኔ ነኝ የሰራሁት እያላችሁ ነው። በእኔ ነው የተሰራው እያላችሁ ስትገልጹ ነው I did it by myself የምትሉት ማለት I did it myself የምትሉት። ነገር ግን I did it by myself ስትሉት I did it without help እያላችሁት ነው ማለት ነው። So እዚህ ጋር by ን መጨመራችሁ ምንን ያመለክታል? ብቻዬን እያላችሁ፣ እራሴው ብቻዬን እያላችሁ እየገለጻችሁልኝ ነው ማለት ነው። So reflexive pronoun ን እንደዚህ አድርገን መጠቀም እንችላለን። Hope you understand, clear እንደሆነ ተስፋ አደርጋለሁ። ጥያቄዎች፣ አስተያየቶች ካሏችሁ comment section ላይ please let me know። የማስተማርበትም ዘዴ እንዳሻሽልላችሁ እንድቀይርላችሁ የምትፈልጉትም ነገር ካለ please let me know on the comment section. This is Bright English, the best place you can learn English. Don't forget to like, share, and subscribe the channel. It's me, your teacher Henok. Have a great time. Bye bye.